ምን እየተከናወነ ነው? ወንድምና እህቶቼ፣ ያለፉትን 2 አስርት ዓመታቶች ሲፈጠሩ የነበሩት እንግዳ ክስተቶች ሲያስገርሙን ቆይተው አሁን ደግሞ በዚህ ላይ አውሮፓ ውስጥ የተፈጠረ አንድ ሌላ ትልቅ ክስተት በድጋሚ የምናስብበት አጀንዳ ሰጥቶናል። ይህ ክስተት አስፈሪና ሲበዛም አነጋጋሪ ሆኗል። ብዙ ጥያቄም አስነስቷል። ንጉሱና ንግስቷ አንድ አስደናቂ ስነ ስርዓት ላይ ታድመው የንጉሥ ቻርለስ ሶስተኛን ምስል የያዘን በእጅ የተሳለ ስዕል መርቀው ከፍተዋል። ጋዜጦች ክስተቱን አስደንጋጩ ቀይ በማለት ነበር የዘገቡት። እጅግ ግዙፍ በሆነ ሸራ ላይ የተሳለው ስዕል ንጉሱ የዌልሽ ክብር ዘበኞችን ዩኒፎርሙን ለብሶ ቆሞ ያሳያል። እጆቹንም በሰይፉ ዘገባ ላይ ጣል አድርጓቸዋል። በፊቱም ላይ ከፊል ፈገግታ ይታያል። አንዲት ቢራቢሮም በቀኝ ትከሻው ላይ ስታንዣብብ እንዲሁ ትታያለች። የዘይት ቅብ የእጅ ስዕሉ 7.5 ሜትር በ5.5 ሜትር ርዝማኔና ስፋት አለው። ሙሉ ሰውነቱ በደማቅ ቀይ ቀለም ውስጥ እንዲታጠብ ተደርጎ የተሳለ በመሆኑ ፊቱ በቀዩ የቀለም ባህር ውስጥ የሚንሳፈፍ ይመስላል። ካልጠፋ ቀለም ንጉሱ የመረጠው ደማቅ ቀይ ቀለምን መሆኑ ያስገርማል። ደማቅ ቀይ ቀለም ትርጉሙ ምን ማለት እንደሆነ ሁላችንም በደንብ ይገባናል። ህዝቡ ቀለሙን የደም ቀለም ብሎ ለመተርጎም ብዙ ጊዜ አልፈጀበትም። ይሳላል ተብሎ የተጠበቀው የንጉሱ ስዕል ሁሌ በሚደረግበት የተለመደ መንገድ ይሆናል ተብሎ ቢገመትም ህዝቡ ግን በጣም ግልጽ በሆነ ብርሃንና በጣም በተለየ መንገድ ስዕሉን ለማየት ተገዷል። የእንግሊዝ ኢምፓየር በዓለም ታሪክ ውስጥ ትልቁ ቅኝ ገዥ ኢምፓየር የነበረ የመሆኑን ሀቅ አልዘነጋንም። በርካታ ህዝቦችን ገድለዋል፣ ዘርፈዋልም። በተለያዩ ሀገራቶች ውስጥ ረሃብንም አምጥተዋል። አሁን ባለው ሁኔታ እንኳ ብናይ ፍትሐዊ ባልሆነው ንጹህ የፍልስጤማውያኖች ጭፍጨፋ ላይ ከእስራኤሎች ጋር ወግነዋል። ያሉትና የነበሩት ሁኔታዎች እንደሚያሳዩን ከሆነ ስዕሉ ሊተረጎም የሚገባው ከአንድ ሁኔታ አንጻር ብቻ ነው። ይኸውም የንጉሱ ሙሉ ሰውነት በንጹሐን ፍልስጤማውያኖች ደም ውስጥ የጨቀየ መሆኑ ነው። ይህን እንዲሰራ ያደረጉት የብሪቲሽ ኢምፓየር ቤተሰቦች ወይም ህዝቡ በጠቅላላው አይናቸው ላይ ያፈጠጠባቸውን ነገር አለማየታቸው አስቂኝ ነው። ይህ ስዕል ይፋ በተደረገ ጊዜ አንድ አስተያየት ሰጭ በንጉሳውያን ቤተሰቡ የኢንስታግራም post ስር እንዲህ ሲል አስተያየቱን ሰጥቷል። ለእኔ የሚሰጠኝ መልእክት የንጉሳውያን ቤተሰቡ እሳት ውስጥ ገብተው እየነደዱ መሆናቸውን ወይም ንጉሱ በጀሃነም እሳት ውስጥ የሚቃጠል መሆኑን ማሳያ ነው በማለት አስተያየቱን ሰጥቷል። በስዕሉ አማካኝነት የንጉሱ ዓላማና እቅድ ምን እንደሆነ ማወቅ ትችላላችሁ። በትከሻው ላይ ቢራቢሮዋ እንድትበር ያስደረገበት ዓላማው ለአካባቢው ስነ ምህዳር ምን ያህል እንደሚጨነቅ ለማሳየት ነው። የቢራቢሮዋ ደማቅ ቀይ ቀለም ፊቱና እጁ በባህሩ ላይ የሚንሳፈፍ እንዲመስል አድርገዋለች። ምናልባትም ይህ የኃያሉ ጌታ ፍላጎት ሳይሆን አልቀረም። ከሙሉ ስነ ስርዓቱ ውስጥ ለታዋቂው አርቲስት ንጉሱ የከፈለውን ከፍተኛ የገንዘብ መጠን በማሳየት ነገሩን ምጸታዊ አድርጎታል። በዓለም ፊትም ቀልደኛ አስብሎታል። ሰዎች ስለ ስዕሉ ልብ ያሉት ብቸኛ ነገር ይህ ብቻ አለመሆኑን ስታውቁ ደግሞ ይበልጥ ትደነቃላችሁ። በዚህ አስፈሪ ስዕል ውስጥ ጮክ ብሎ የሚናገር ሌላም ነገር አለ። ቀረብ ብሎ ስታዩት የሚያጠራጥር ነገር አግኝታችኋል? አሁን ታገኛላችሁ። ይህን ቪዲዮ ተመልከቱ።
And this is what I got. So I turned the image upside down, flipped it, and put it together. And you can clearly see the Baphomet figure, or the goat head and the horns, in the middle when you mirror these two portraits together. And it's funny that they used red because red symbolizes low states of consciousness. It's the lowest vibrational color. It symbolizes emotion over the mind, the lower self. So let me know what you guys think. Is this a coincidence?
የደረስኩበት ይህን ነው።
ስዕሉን ከላይ ወደ ታች ገለበጥኩትና አዙሬ አንድ ላይ ገጠምኩት። በዚህም የባፎሜትን ቅርጽ ወይም የፍየል አንገት እና ቀንድ ያለውን ጣዖት ምስል መሃል ላይ እነዚህን ሁለት ስዕሎች አንድ ላይ ስታገጣጥሟቸው ማየት ትችላላችሁ። ቀይ ምልክትን የተጠቀሙት ምክንያቱም ቀይ ዝቅተኛውን የንቃት ደረጃ ስለሚወክል ነው። እጅግ ዝቅተኛው እርግብግቢታዊ ቀለም ነው። ይሄውም ስሜት ከአእምሮ በላይ መሆኑን ይወክላል። የምታስቡትን እስቲ ያሳውቁኝ። ይህ አጋጣሚ ነው? አሁን አያችሁ፣ በዘዴ ከኋላ በቀይ ቀለም የተቀባበት ምክንያቱ የሰይጣኑን ጭንቅላት ምስል ለመስራት ታስቦ መሆኑን ተገነዘባችሁ? ይህን ማድረግ ለምን አስፈለገ? ይህ ሆን ተብሎ የተደረገ ነው? ስዕሉ ዝነኛ እንደሚሆንስ ያውቃሉ? በዚህ ስዕል አማካኝነትስ ምስጢራዊ መልእክት ለዓለም ማስተላለፍ ይችላሉ? አንዳንድ ሰዎች ይህ ከአጋጣሚ ያለፈ አይደለም ይላሉ። ነገር ግን እንዴት በስዕል ውስጥ ሌላ ስዕል አጋጣሚ ሊሆን ይችላል? ይህ ስዕል ግልጽ በመሆኑ ማንም ሰው ሊክደው አይችልም። ጥያቄው ምን ማለት ነው የሚለው ነው። ሊቆችና ባለሙያዎች ብቻ ናቸው የዚህን ምስጢር ትርጉም መፍታት የሚችሉት። ነገር ግን የሆነው ይሁን፣ ይህ ስዕልና ሙሉ ስነ ስርዓቱ ነገሩን እንግዳና አጠራጣሪ አድርገውታል።